ፊትፈታ አብርሃምና ሩታ ዛሬ በእንደዚህ ብንመጣ አይሻልም? ዛሬ ያው ሂድልኝ የሀዘን ጭንቀት የምትልበት ቀን ነው። ሩታ በጣም ደስ ይላል። ሄርሜላ ነገሩን ማቀዝቀዝ አለብኝ። ትላንትና ቤት ሄጄ ማርቆስ በመከረኝ ምክር ቤት ሄጄ አስቤ አሰላስዬ አወጥቼ አውርጄ እኔ የሚሻለኝ ይሄ ልጅ ከሀገር ሳይወጣ በፊት ነገሩን ባረጋጋው ይሻለኛል ብላ ወስና ቆርጣ መታለች። ማን? ሄርሜላ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእኛ የቻናላችን ቤተሰቦች፣ የቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉ ነገር ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝት ይበል፣ ትርፍ ትርፍርፍ ይበልልን። Subscribe፣ share እያረጋችሁ አቡኪን አበረታቱት። ዛሬ ሄርሜላ ያው ሰላም አውርዳለች። ያው ሰሞኑ እንደዛ በተረበሸው መንደር፣ በተረበሸው ሰፈር፣ በተቀወጠው አንድነት ፓርክ ያው ነገሮቹ እየረገቡ ነው። ደስ የሚለው ነገር ሄርሜላ ወደ ራሳ መመለሳ ነው። ሲቀጥል ደግሞ እኔ የሚለው ውጭ ሀገር መሄድ ከሀገር መውጣት ቀላል ከሆነ አረ እኛ ራሳችን አገር የሰው ሀገር እንትን ብሎናል። አገራችን ያኔ አየሩ ራሱን አፍቆናል። ከገባን በኋላ ምናልባት ካልቻል ነው ኖሮን ካልቻል ነው ያኔ ሰጥቶ የለመደው እጅ አድርጎ የለመደው እጅ እንደገና ችግር ላይ ከወደቅነስ ብለን ነው ያኔ እያንዳንድ አረብ ሀገር ያለው ሰው በየቤቱ በየአረብ ቤቱ እንትን የሚለው እንትን ብሎት አይደለም ወዶ አይደለም። ማንኛውም ሰው የአረብ ሀገር እድሜ ከአመት አመት ከአመት አመት የሚያስቆጥረው ማለት ነው። ስለዚህ መውጣት ከሀገር መውጣት ያኔ ቀለል ነው የምታደርጉት እናንተ። ቀለል ከሆነ ቀላል ከሆነ አረ መስመሩን ለእኛም ንገሩን። እኛ ጨንቆናል። ገብተን ትንሽ አየር ተቀብለን ምን ብለን የናፈቀንን ቤተሰቦቻችን አይተን ጉዞ ጉዞ እኛ እስኪ እንትን እንበለው ቤተኛው ጠሪቅ ነው። እንዴት ነው የሚያልቀው? እንዴት ነው? በብር ነው ወይ? በብርም ከሆነ እኛ ችግር የለብን እየሰራን ስለሆነ ማለት ነው። ስለዚህ ከሀገር መውጣት ያው ቀለል ታደርጉታላችሁ። እኔ ደግሞ ያኔ ከባድ ነው ከሀገር መውጣት። አንድ ሰው process ጀምሮ ምናልባት የሆነ ከመንግስት በኩል ካልሆነ ያኔ ቀላል አይደለም። እናንተ ግን ዩቱበሮቹም ሆነ ቲክቶከሮቹም ቀለል ታረጉታላችሁ። ይሁንላችሁ ለማንኛውም። ስለዚህ ሄርሜላ ልንገራችሁ ውዶቼ፣ ሄርሜላ ሰላም ያወረደችው ለምን እንደሆነ ታውቃላችሁ? አብርሽ ከሀገር እንዳይወጣ። እኛ አብርሽን እኛም እንፈልገዋለን። የኛ ቀብራራ፣ የኛ ዘናጭ፣ ሁሌ የኛ ዘናጭ ነው። እኔ ሰራሃ አብርሽን በጣም ነው የምወደው። እንግዲህ ያው ለምን ፈታፈታችሁብኝ፣ ለምን እንደዚህ ያደርጋችሁብኝ አይልም። እሱ ለሁሉም እንትን ነው፣ በርከፋሽ ነው ለሁሉም የሁሉንም እንትን የሚል ሰው ነው። ሰራሃ እኔ እስካሁን ካወቅኩት ጊዜ ጀምሮ ሁሉም ቦታ አለ። ያው እዚህ ትወናም በሉት እውነተኛም ቢሆን እንትንም በሉት ኤርሚላ ትወናውን በደንብ አድርገሽ ተዋተሸዋል። እንደኔ ከሌሎቹ አንቺን ነው ያጨበጨብኩት። ሌሎቹ እንዳንቺ እንትን አላሉ ያኔ። እኔ ግን አንድ ነገር ደግሞ የሚገርመኝ ነገር አብርሽን አንዳንድ ዩቱበሮች ማለት ነው ወታችሁ የምትሳደቡት ነገር ቆይ ምን አድርጋችሁ እንዴ? እሱ ለስንት ሰው ነው በዚህ አይነት እየሄደ እንደዚህ መንገድ እየከፈ እንደዚህ idea እያመጣ ስንት ሰው ነው? እኛ ራሱ በሰው ደም እየፈተፈትን ያለ ነው። አሁን እንትና ማን ነው የተንቢ ወንድም ኤፍሬም። ለነገሩ ማናው ነገር ማንኛው ነገር ከመስቀያው ነው። አሁን አብርሽ ምንም አይነት ነገር ትወናም ይሁን እውነተኛም ነገር ይሁን prank ም ይሁን ሲሰራ የሆነ ያ class መጀመሪያ ያደገበት ስለሆነ ያምርበታል። አሁን ኤፍሬም አይ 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 የለም ግን አሁን ሰሞኑ የሚሰራው ትወና እኔ አብርሽን ያን የሩብሩቡንም አይደርስም። ስራ ኤፍሬም የተንቢ ወንድም ልክ እንትኑ መንገዱ እንደ የተንቢ ነው፣ እንደ ተንቢ ያልኩኝ እንደ አብርሽ ነው። ያኔ እንትና የማናት አረ የኤፍሬም እንትን ጓደኛ ማናት ስሟ ራሱ በደንብ እያልዝ እሷ ከቤት ወጣች፣ ኤፍሬም ሌላ ሰው አምጥቶ ጠበቃት። خلاص እንደዛ ነው። እንደ አብርሽና እንደ ሩታ ነው። ግን እንደ አብርሽ ሆነ ተው ነው ሂድበት የት አባቱ። ስለዚህ እኔ ሰራሃ ደስ ብሎኛል። እንኳንም ያኔ አንዳንዴ እኮ እንደ ድራማም ተብሎ እንደ ሌላ ቦታ እንትን ያመራል ሰው። አሁን በቀልድ ቀልድ አይደለም ድራማ እያረገ prank እየተደራረገ በየቤቱ እየተለያየ በየቤቱ መሻክል እየገባ፣ በየቤቱ ንፋስ እየገባባቸው ስንት ሰው ነው እንኳን የልጅ አሁን እማማ ጨቤና አባባ ጨቤ በምንድን ነው የተለያዩት? መጀመሪያ እንደ prank፣ መጀመሪያ እንደ ውሸት፣ ያኔ እንደዚህ ብለህ እንተውን፣ አንተም እንደዚህ በል እኔም እንደዚህ እላለሁ። ከዛ አንድ ላይ ናችሁ እኮ፣ ከካሜራ ጀርባ እሱ ነው፣ ከካሜራ ጀርባ እሷ ናት። መጨረሻቸውስ ይኸው መለያየት ሆነ፣ መለያየት ሆነ። ስለዚህ አንዳንዴ አታብዙት። ማርቆስም ደግሞ ያው የሀገር እንትን አስታራቂ ነክ፣ እንኳንም አስታረካቸው፣ እንኳንም ጋሼን ከሀገር እንትን አላላችሁም። ጋሼ ከሀገር እንኳንም አልመጣ ወደ አዲስ አበባ እንኳንም እንትን አረጋችሁት፣ እንዳይመጣ እንኳንም እንትን አላላችሁትም። ሁሌ እሱ ነበር መጥቶ የሚያስታርቀው። አንተም በየጊዜው ሰበር ሰላም ወደ ኋላ አትልም ወደፊት እንጂ። ሰራሃ እኔ ካሁን በኋላ እኔ ለአብርሽ የኔን እንትን ባዩ ባአየውም አላየውም እኔ የሚለው እኔ እንደዚህ አይነት ድራማ እንደዚህ አይነት እንትን ያኔ ብያኔ ማድሪ እኔ ያው ተደጋገመ ቢቀር በሌላ idea ብትመጣ፣ ሌላ idea ስንት idea አለ ወላሂ ስንት አይነት idea። አንተ እኮ የልጅ አዋቂ ነክ፣ የዩቱበሮቹ አባት ነክ። እኔ በቡታጀራ ዩቱበሮች የተንቢ እናት አንተን አባት ነው። እናት ሆና ከሆነ አይደለም የተንቢ ያኔ ቅንነት አላት። የሆነ ብቻ የሆነ ደካማ ቦታ እንትን ያለውን ቦታ የሆነ እንትን ትላለች። አንተም ደግሞ እንደዛ አሁን ባለፈው ፉአድ ትወናም ይሁን እውነተኛም ይሁን ውሸትም ይሁን አንተ ነህ መጀመሪያ ሄደ የደረስከለት፣ ሐኪም ቤት ሄደ እንትን ምንድን ነው የሚበላ እያልክ ከምን እያልክ ከአንተ በኋላ ነው ሌሎቹም እየሄዱ ያየናቸው፣ እነ ሙባረክም እነ ማርቆስም ከአንተ በኋላ ነው። ስለዚህ አንዳንድ ዩቱበሮቹንም ደግሞ እንትን ትላለህ፣ ቢያንስ የሆነ مفاجأة ታደርግላቸዋለህ፣ surprise ታደርጋቸዋለህ። አንተ ሁሉ ገብና ምንም ድራማም ስራ ትክክለኛም ነገር ስራ ማድሪ አንዳንዴ ሰው እንደኖረ እኮ አይኖርም። እኔ አሁን መቼ ዕለት ነው የሆነ YouTuber ነው፣ ታዋቂ YouTuber ነው፣ ምንድን ነው ያለው? አንተ ሩታ እዚህ ጋር ድርሳክ እንደዚህ አብቅታክ ምን ምን ትመስል ነበር ድሮ፣ የድሮና ዘንድሮ ብለ ፎቶውን አምጥታ እንዴ! አንድ ሰው መጀመሪያ ህፃን ሆኖ ይኖራል፣ በእግሩ ይጀምራል። ከዛም በኋላ መሮጥ ይጀምራል። ከዛም በኋላ ሰው እየጨመረ ይሄዳል እንጂ እያነሰ ይሄዳል? አንድ ሰው ሲሰራ ደግሞ ለውጥ የሚያሳይ ሰው ይሄ خلاص ምስጋና አሳየ ማለት ነው። ምስጋና አለው ማለት ነው። ይሄንን ሩታ ናት እንዲህ ሰው አረገች ክላ አይባልም። ሩታ እንደውም በእውነተኛ በትክክለኛው ከሆነ ሩታ መጣችበት እንጂ እሱ አልሄደባትም። እንደውም ለሩታ ጥሩ አርያ የሆነው እሱም ነው። ሁሌ የሆነ ነገር ሲፈጠር ሩታ እንዲህ አድርጋ በእነሱ መሀል አትግቡ። እነሱ ውስጣቸው ፍቅር አላቸው። አንደኛ አሁን እንሻላ የልጅ አባት ሊሆኑ ነው። ስለዚህ እንትን እንደዚህ ተለውጠ፣ እንደዚህ ሆነ፣ እንደዚህ ተቀይረ፣ እንደዚህ የምትሉት ነገር ያኔ ጥሩ አይደለም፣ እንደኔ ማለት ነው። ይቀየር፣ ማንም ይቀየር። ሙምኪን አንድ ሰውን አነሳ ይሆናል፣ ሁለት ሰውን አነሳ ይሆናል፣ ሶስት ሰውን አነሳ የሆነ ምቀኝነት ራሱ ጥሩ አይደለም። ይሄ ራሱን የቻለ በሽታ ነው ምቀኝነት። ስለዚህ ሩታዬ በሰላም አላህ ይገላግልሽ። ከአሁን በኋላ ሀዘን ጭንቀቱ ይቅርብሽ። ዛሬ ደግሞ ምን ነው ኩርምት ብለሽ መተሻል። ሄርሜላ ፋ ብላ እንትን ብትን ብላ መታለሽ። አንቺ ደግሞ የሆነ ነገር ሆነሽ ነው የመጣሽ። እንዴ አንዳንዴ እኮ የእርጉዞቹን ልብስ ለብሰሽ ፋ ብትን ብለሽ እኮ ነው እንደ ድሮሽ ፈገግታሽን እያሳየሽ መምጣት አለብሽ። እርግዝናሽም ደግሞ የእርግዝና ልብስ ለብሰሽ ፋ ብትን እያልሽ ነው ራስሽን እንትን ማለት ያለብሽ። ገና አንቺ ካሁን በኋላ ስንት እንትን ይጠብቀሻል። ስለዚህ እንደኔ ሰራሃ ደስ ብሎኛል። ጋሼንም እንኳንም እንትን ከቡታጅራ ወደ አዲስ አበባ እንኳንም አልጎተታችሁት። ከአሁን በኋላ ደግሞ እንደዚህ አይነት ድራማ ሳይሆን ሌላ አይነት ድራማ፣ ሌላ አይነት خلاص እውነተኛም ነገር ይሁን ውሸትም ይሁን ምንም ይሁን በሌላ አይነት ብትመጡ፣ ያኔ ሁሌ መጣላት እኮ የሆነ ሰዓት ሸይጣን መጥፎ ነው። ሸይጣን ገብቶ ይጫወትባቸዋል፣ እስከ መጨረሻም ይለያያቸዋል። ስለዚህ እናንተ የምትለያዩ ሳይሆን እስከ መጨረሻ የልጅ ልጅ ወልዳችሁ አርያ ለሁሉም ልትሆኑ ነው። ያኔ የሁሉም ሰው ምኞት ማለት ነው። ቢያንስ ለእናንተ እንትን ያለው ሰላም ያለው ሰላማችሁ ያብዛላችሁ። ሌሎቹንም ያው በደንብ አድርጋችሁ እንትን በሉ። ማርቆስም ደግሞ ያው የሀገር ሽማግሌ ነህ፣ ሁሉንም ሰው አስታርቅ። ፉአድንም ከፍቅር ጋር እስኪ አንድ አርጋቸው።
እንግዲህ ያው ለሁለቱም የእነሱ እንኳን አንተሆኑም አልሆኑም ሙምኪን ለሱም ከይሩን መርጦለት ይሆናል፣ ለሳም ከይሩን መርጦለት ይሆናል። ያው አንድ ሰው ደግሞ ከተዋለደ ሙላዚም አብሮ መኖሩ ሙላዚም እንትን ማለቱ ያው ሰላም ፈጥሮ ሰላምን ማውረድ ነው። እሷም በራሳ ጠሪቅ እሷም በራሳቸው ጠሪቅ ሄዶ ግን ሰላም ማውረድ ነው። ከአሁን በኋላ እነሱ ተጋብቶ ልጅ ወልዶ የተኛው ፉአድ ነው ወደ ሃይማኖቱ የሚወስደው ወለ ፍቅር ናት ወደ ሃይማኖት የምትወስደው? የእነሱ እንኳን አንድ ሰው እዚህ ጋር ለተዋለደ አይደለም ለተዋደደው ነው። ይዋደዱ፣ ያው የአብሮ አደግ ናቸው፣ ይጠያየቁ። ሙምኪን ከይሩን መርጦላቸው ይሆናል። አማ ግን ወደ አንደኛው ካልሆኑ እንደ ሀቢባ እና እንደ ሀቢባ ባል ነው ሁሌም ሰው የሚረግጣቸው። አሁን ሰሞኑ ሀቢባ ስንት መውጣ ስንት ነገር ነው ያላት። አሁን ትናንትና እና ከትላንት ወዲያ ምን ያላላት ነገር አለ? የሆነ የሚዘገንን ስድብ ነው የሰደባት። ስለዚህ አንድ ሰው ሁለት ሃይማኖተኛ አንድ ላይ ካለ መጨረሻው አያምርም። እኔ ስራ እውነቴን ነው። አንድ ወይ ፉአድ ወደ እሷ መሄድ አለብህ ወይንም ደግሞ ፍቅር ወደ እሱ መሄድ አለብሽ። አለበለዛ ሁሌ የመሆን ነገር ባረጋችሁ ሰዓት خلاص ሰው ጣቱን ሁሉም ሰው እናንተ ጋር ነው የሚቀስረው። ስለዚህ መሆን የሌለበት ነገር ነው። ሃይማኖትን ማሰደብ የለባችሁም። አሁን ሀቢባ ይሄው በየጊዜው ተነስታ እሱ ባላንም ይሄን ምስኪን ባላን ታሰድባለች። ለራሳም እየተረገጠች ነው፣ እየተረገጠች እያወቀች። አንዳንዴ የሆነ በመሳለኝና በደሳለኝ እንትን የሚባለው ነገር ዋጋ ያስከፍላል፣ ዋጋ ያስከፍላል። ይሄ ነገር በኋላ ዋጋ ያስከፍለኛል ወይ፣ ዝም ልበል ወይ፣ ልሄድበት ወይ ይላል። ለአንዳንዴ የተወደድኩኝ እኔ ብቻ አወራው የኔን ብቻ ስሙ ተብሎ ያው ዋጋ ያስከፍላል። እንደኔ ይሄን እንትን ያመጣሁት በማለት በፍቅርና በፉአድ መሀል እንደ ድሯችሁ ያኔ ተዋልዳችኋል። የልጅ የተዋለደ ሰው ደግሞ ተራሪቆም አይራረቅም። የሆነ ነገሩ ይጨምራል። خلاص family ሁሉ እንትን ይላል፣ ይገናኛል። የምትገናኙበት ብዙ طريق አለ፣ ብዙ መንገድ አለ። ግን አስቡበት፣ ፉአድም አስብበት፣ ፍቅርም ለድራማም ይሁን ለውሸትም ይሁን እውነተኛም ከሆነ አስቡበት። እንግዲህ ያው አሁን የተወለደው ልጅ ወዶ አይደለም፣ ያው እናንተም ወዳችሁም እንትንም ብላችሁ አይደለም። ይሄ ስጦታ ነው፣ ያለህ ስጦታ ነው። እሱን አላህ ያሳድግላችሁ። ከአሁን በኋላ ላለው ግን ይኸው እናንተ ተሰባስባችሁ ምን ብላችሁ ያለውን ነገር በመሀል ሰላም አውርዳችሁ እንትን ማለት ነው ያለባችሁ። እናንተ እኮ ያኔ አሁን ለምሳሌ ሚዲያ አሁን በሌላው ሰው ሁለት ሃይማኖት ሆኖ አንድ ላይ በሚኖረው ሰው ነው በዛ ሰው እንትን ማለት አለባችሁ። ያኔ ሁሌ ያኔ ብዙ ነገር አለ እዚህ የአሁኑ ደስታ፣ የአሁኑ እንትን የልጅነት ጊዜ መፈንዳት፣ የአሁኑ መዝለል አይደለም። ሰው እዚህ ጋር ልጆቻችሁን ትወዳላችሁ፣ ልጆቻችሁ ትላልቅ ይሆናል፣ የቤተሰብ ጥየቃ አለ፣ ምን አለ፣ እሺ የተኛውን ነው ያኔ የሆነ እንትን ይላል። ስለዚህ እንደኔ እንደኔ ብታስቡበት ነው። ሩታዬ እንኳን ደስ አለሽ። ከአሁን በኋላ ያው ቤትሽ በሰላም በፍቅር እንደምታሳልፈው እርግጠኛ ነኝ። አብርሽ ቀብራራውም ደግሞ አትስደቡት። የኛ ቀብራራ፣ የኛ ጀግና ሌላ የኛ ቀብራራ ላይ እያለችክ። ስለዚህ እንደዚህ አይነት ድራማ ያው ሄርሜላም እንትን አትበሏት። ያው ከአሁን በኋላ ባደረገችው እንትንም ባደረገችው በተወነችውም በወጣችውም በወረደችውም ቢያንስ ሽልማት ያስፈልጋታል። ሚዲያውን ብታላውሰውም ቢሆን በደንብ አድርጋ ነው እንትን ያለችው። እውነተኛም ይሁን ውሸትም ይሁን ድራማ ይሁን ምን በደንብ ተውነዋለች እንደኔ። ስለዚህ በእኔ በኩል ይሄን ያክል አውርቻለሁ። Subscribe፣ share፣ like እያደረጋችሁ አቡኪንም አበረታቱት እና አብርሽንም ያው ይሄን ነገር ይሄን ጥላቻ፣ ይሄን ረብሻ፣ ይሄን የሚዲያውን እንትን መጨረሻ አላህ ያርግላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።